አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ሁናችሁ የታጠቅ ሚዲያ ለምትከታተሉ ወደ ኢትዮጵያውያን እንደምን አላችሁ? በዛሬው ዕለት መስከረም 2 ቀን 2013 ልዩ ዝግጅት በሳውዲ አረቢያ የሚኖሩ ኢትዮጵያውያን በቅርቡ ወደ ኢትዮጵያ እንደሚገቡ መረጃዎች ደርሶኛል። በተለይም ደግሞ በጅዳና አካባቢው የሚገኙ ኢትዮጵያውያን ወደ ሀገራችን መቼ ነው የምንሄደው በሚል ጥያቄ ሲያቀርቡ ቆይተዋል። በሳውዲ አረቢያ ከ25 ሺህ የሚበልጡ ኢትዮጵያውያን በእስር ቤት እንደሚኖሩ ይታወቃል። ከእነዚህ መካከል ከ4 ሺህ እስከ 5 ሺህ የሚሆኑት በሪያድ አካባቢ ሲሆን ሌሎቹ ደግሞ በጅዳና አካባቢዋ መሆኑ ይታወቃል። ይሁንና ባሳለፍነው 2 ቀን 147 ዜጎች ከሪያድ ተነስተው ወደ አዲስ አበባ መግባታቸው ይታወቃል። ይህንንም መረጃ ለማጣራት ባደረግነው ዜጎች እንዴት ወደ ሀገራቸው እንደሄዱ፣ እነማን ናቸው የሄዱት፣ መስፈርቱስ ምንድን ነው በሚል በሪያድ ኤምባሲ መረጃዎችን ለማግኘት ችያለሁ። መረጃውም በእስር ቤት የነበሩ ዜጎች እንደሆኑ ተነግሮኝ ቅድመ ሁኔታዎችም የታመሙ፣ ነፍሰ ጡሮች፣ ልጆች ያላቸውና በልዩ case ከፍተኛ የሆነ ሕመም ያለባቸው እህቶቻችን ቀዳሚ እንደሆኑ ተነግሮኛል። በቀጣይ ግን ሁሉንም እስረኞች ወደ ሀገር የሚገቡበትን ለማመቻቸት በከፍተኛ ሁኔታ ስራ እየተሰራ መሆኑ ከሪያድ ኤምባሲ ሁነኛ መረጃ ደርሶኛል። በዛሬው ዕለት ከሪያድ ኤምባሲም ሆነ ከጅዳ ኤምባሲ በሁለቱም በኩል በቀናነት የተነጋገርንና እንዲሁም መረጃ ያገኘው ሲሆን በቀጣይ 3 ቀን በጅዳና አካባቢዋ የሚገኙ ዜጎች ወደ ሀገራቸው መግባት እንደሚጀምሩ ከሪያድ ቆንስላ መረጃው ደርሶኛል። በዚህ አጋጣሚ በጅዳና አካባቢዋ የምትገኙ ጅዛንን ጨምሮ እንኳን ደስ አላችሁ እያል፣ ይሁንና በቀጣይ 3 ቀን በኋላ በረራ እንደሚጀምር ሲነገር በቀጣይ በጂዛን ያሉትም ሆነ ማንኛቸውም እስረኞች ወደ ሀገራቸው የሚገቡበትን መንገድ እየተመቻቸ መሆኑ መረጃው ደርሶኛል። በተለይም ከዚህ ቀደም በኳራንቲ መንግስት ለማስቀመጥ አቅሙ የለኝም ያለ ሲሆን ነገር ግን በአሁኑ እንደ አማራጭ በተንቀሳቃሽ ዶክተሮች ምርመራ እየተደረገላቸው በቀጥታ ንጹህ መሆናቸው ሲረጋገጥ ወደ ሀገራቸው የሚገቡበትና እንዲሁም በቀጥታ ወደ የዘመዶቻቸው ወይም ወደ መኖሪያ ቤታቸው እንዲሄዱ እንደሚደረግ ተነግሯል። በጅዳና አካባቢዋ ልክ ሪያድ እንደሚሰራው ዜጎች ትኬት ቆርጠው ወደ ሀገራቸው የሚገቡበትን ለማመቻቸት የጅዳ ቆንስላ እየሰራ መሆኑና በቅርቡ ስራ እንደሚጀምር ተስፋ ሰጥተውኛል። በመሆኑም በቀጣይ 3 ቀን በኋላ በጅዳና አካባቢዋ የሚገኙ ዜጎች ወደ ሀገራቸው መግባት እንደሚጀመር ሁነኛ መረጃ ከጅዳ ቆንስላ መረጃውን አግኝቻለሁ። እኔም ለጅዳ ቆንስላ ጥያቄን እንዲህ ስል አቀረብኩ። ዜጎች እስር ቤት ያሉ ብቻ ሳይሆኑ ከእስር ቤት ውጭ ያሉ፣ የታመሙ፣ ልጆች ያላቸው፣ ስራ የሌላቸው፣ የቤት ኪራይ የሚከፍሉት ያጡ፣ ለቀለብ የተቸገሩ እህቶቻችን አሉ። ልክ እንደ ሪያድ ኤምባሲ የጅዳ ቆንስላ መቼ ነው ስራ የሚጀምረው? የጣት አሻራ ሰጥተው ትኬት ቆርጠው ወደ ሀገራቸው የሚገቡ ስል ጥያቄውን አቅርቤያለሁ። ሁኔታውን የተረዳው መሆኑንና በቅርቡ ስራ እንደሚጀምሩም ገልጸውልኛል። ሌላኛው ጥያቄ ከሚበሩት ዜጎች መካከል ቀዳሚ ሊሆን የሚገባው የጂዛን እስረኞች ሊሆን አይገባም ወይ የሚል ጥያቄም አቅርቤያለሁ። በበረራው የጂዛን እስረኞችም እንዲሁም በተለያየ ቦታ ከፍተኛ ችግር ያለባቸው በቀዳሚነት የሚሄድ ሲሆን ነገር ግን የጂዛን እስረኞችም በቅርቡ ወደ ሀገራቸው እንደሚገቡ አረጋግጠውልኛል። በጅዳና አካባቢው ከ20 ሺህ የሚበልጡ ዜጎች በእስር ቤት መኖራቸው ይታወቃል። ይህ ማለት ጅዛንን፣ መዲናና መካን ሌሎችንም ባካተተ ሁኔታ ማለት ነው። በሌላ በኩል በሪያድና አካባቢ ከ5,000 የሚበልጡ ዜጎች በእስር ቤት እንደሚኖሩ ይገመታል። እነሱም በቅርቡ ወደ ሀገራቸው እንደሚገቡ ከሪያድ ኤምባሲ ሁነኛ መረጃ ደርሶኛል። በዛሬው ዕለት በስልክም አረጋግጠውልኛል።
አድማጮቼ፣ በዚህ አጋጣሚ የጅዳን ቆንስላም ሆነ እንዲሁም በሪያድ ቆንስላ እጅጉን ላመሰግን እወዳለሁ። የተብራራ መረጃም ሰጥተውኛል። በዚህ አጋጣሚ የጅዳ ቆንስላ ካቀረብኩት ጥያቄ መካከል ምናልባትም የተለመደ በቅርቡ ይሄዳሉ እንዳይሆን ሲል ጥያቄን አቅርቤ ነበር። ይሁንና የጅዳ ቆንስላ በቅርብ ቀን ታየዋለህ ብለዋል። ስራ እየሰራን ነው። ምናልባትም ከ3 ቀን በኋላ በረራው እንደሚጀመር አብስረውኛል። ይህም በጅዳና አካባቢ ለምትገኙ ኢትዮጵያውያን እንኳንም ደስ አላችሁ ለማለት እወዳለሁ። ሌሎች የተብራሩ መረጃዎችንም ለእናንተ አቀርባለሁ። እንደሚታወቀው ከ2 ቀን በፊት 147 ዜጎች ወደ ሀገራቸው መግባታቸው ይታወቃል። በዚህ ላይ ብዙ ዜጎች ጥያቄ አቅርባችሁልኛል፣ ታጠቅ ሙሉ መረጃ ስጠን በሚል። በመሆኑም በጅዳ ቆንስላም ሆነ እንዲሁም በሪያድ መረጃዎችን ለማግኘት እነማን ናቸው የሄዱት? የጣት አሻራ የሰጡ ትኬት የቆረጡ ናቸው ወይስ እስር ቤት የነበሩ ናቸው? በ community የነበሩ ናቸው? በሹነል ኻድማት ሁኔታውን ማጣራት ነበረብኝ። በመሆኑም በዛሬው ዕለት እንዳጣራሁት እስር ቤት የነበሩ ነገር ግን ምርጫቸው የታመሙ፣ ልጆች ያላቸው፣ ነፍሰ ጡር የሆኑና በልዩ case ከፍተኛ ጉዳት ያለባቸው እህቶቻችን ቀዳሚ እንደተሰጣቸው ገልጸውልኛል። ሁለተኛው በረራ ግን ከጅዳ መሆኑን ከሪያድም ከጅዳም ማረጋገጥ ችያለሁ። ውድ ኢትዮጵያውያን፣ በሌላ በኩል ከ30 የሚበልጡ ሀገራት ከሳውዲ አረቢያ ወደ ሀገራቸው፣ ከሀገራቸውም ለረፍት ይሄዱ ወደ ሳውዲ አረቢያ መምጣት እንደሚቻል ተገልጿል። በመሆኑም የተብራሩ መረጃዎችንም በቀጣይ የማቀርብላችሁ ሲሆን በጅዳና አካባቢው የሚገኙ እስረኞች ምናልባትም ከ3 ቀን በኋላ በረራ እንደሚኖር ተነግሯል። በቀጣይ ሁሉም እስረኞች ወደ ሀገራቸው እንደሚገቡ አረጋግጠውልኛል። የዛሬው መረጃ እውነተኛ ለመሆኑ ከ3 ቀን በኋላ ማረጋገጥ ትችላለህ ብለውኛል። በተለይም ደግሞ በጅዳም ሆነ በሪያድ ቆንስላ የሰጡኝን ማብራሪያ እጅግ በአድማጭ ተመልካቾች ስም ላመሰግን እወዳለሁ። ውድ የታጠቅ ሚዲያ ተከታታዮች፣ ታጠቅ ሚዲያ የዜጎች ይጠቅማሉ የምላቸውን መረጃዎች በማጣራት ለእናንተ የማቀርብ ሲሆን ታጠቅ ሚዲያን በዩቲዩብ subscribe ካላደረጉ አሁኑኑ subscribe ያደርጉ። እንዲሁም በፌስቡክ ታጠቅ ሚዲያን like page like በማድረግ መከታተል የምትችሉ መሆኑን እንገልጻለን። ታጠቅ ሚዲያ የህዝብ ነው።